የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሄድ ነው። መደበኛ ጉባኤ ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ ሊያካሄድ ነው። ሁለቱ የፌዴሬሽን ምክር ቤት አባላት በሚቀጥለው ሳምንት ረቡዕ ነሐሴ 11 2014 ለሚደረገው ለዚህ አስቸኳይ ስብሰባ ጥሪ እንደተደረገላቸው ለኢትዮጵያ ኢንሳይደር ተናግረዋል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባ በመጪው ረቡዕ እንደሚያካሄድ ለኢትዮጵያ ኢንሳይደር አረጋግጠዋል። አቶ ተረፈ ምክር ቤቱ በደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉም ስብሰባው የተጠራበትን ምክንያት ገልጸዋል። ዩክሬናውያን መድኃኒት እንዳያገኙ ሩሲያ እያገደች ነው ሲሉ የዩክሬን ጤና ሚኒስተር ከሰሱ። ከወራት በፊት ሩሲያ በያዘቻቸው የአገሪቱ አካባቢዎች ህሙማኑ ሊያግዟቸው የሚችሉ መድኃኒቶችን እንዳያገኙ በማድረግ በሰብአዊ ላይ ወንጀል ፈጽመዋል ሲሉ የዩክሬን የጤና ሚኒስተር ሞስኮን ከሰሱ። በሌላ መረጃም ወደ ታሊባን ስናመራም ታሊባን ካቡል ውስጥ ዛሬ ሰላማዊ ሰልፈኞችን ለመበተን ተኩሶ ሴቶች ላይ ድብደባ ፈጽሟል። እስላማዊ ቡድን አፍጋኒስታን በተቆጣጠረበት የመጀመሪያ ዓመቱ ዋዜማ የትምህርት፣ ስራና የፖለቲካ ተሳትፎ መብቶች ለመጠየቅና አገዛዙን ለመቃወም ዛሬ ቅዳሜ አደባባይ የወጡ ሰዎች የመንግስቱ የጸጥታ ኃይሎች ወደ ሰማይ መተኮሳቸውና በሴቶች ላይም ድብደባ መፈጸማቸው ተዘገበ። ብዙም የማይፈራ በሚመስል በዚህ የታሊባን ኃይሎች ለመቃወም የተካሄደ ትዕይንት በአፍጋኒስታን ዋና ከተማ ወደሚገኘው የትምህርት ሚኒስቴር ያመራው ሰልፍ የመንግስቱ ኃይሎችና እርምጃ ከመስጠታቸው አስቀድሞ በነበረው ጊዜ ሰልፈኞቹ ስራ፣ ዳቦና ነጻነት እንፈልጋለን የሚሉ መፈክሮችን ሲያሰሙ ተስተውለዋል። በሌላ መረጃ ኢማኑኤል ማክሮን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው አጸደቁም። የፈረንሳዊ ፕሬዝዳንት የሀገሪቱ ኔቶን መቀላቀል ለአውሮፓ ጸጥታ መጠናከር ትልቅ ሚና ይኖረዋልም ብለዋል። ኢማኑኤል ማክሮን ሁለቱ ሀገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ያቀረቡትን ጥያቄ በይፋ ተቀብለዋል። ቀደም ሲልም የአሜሪካ ፕሬዝዳንት ጆ ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው ማጽደቃቸው ይታወሳል። ኢማኑኤል ማክሮን የሁለቱ ሀገራት ኔቶን ለመቀላቀል መፈለግ ተቋሙ እንደሚያጠነክር ያላቸውን እምነት ተናግረዋል። ሀገሪቱ ይህንን ጸጥታ ተቋም መቀላቀላቸው ደህንነታቸውን የበለጠ ለማጠናከር እንደሚያግዛቸውም ፕሬዝዳንቱ ተናግረዋል። የአውሮፓ ጸጥታ የበለጠ ጠንካራ ለማድረግ የሁለቱ ሀገራት መምጣት ሲል የኤልዛቤት መንግስት ባወጣው መግለጫ አስታውቋል።
ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን።